ንሴብሖ፣ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ፣ ስቡሐ። ንሴብሖ፣ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ። ንሴብሖ፣ ንሴብሖ ለእግዚአብሔር፣ ንሴብሖ፣ ንሴብሖ
ለእግዚአብሔር።
ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ። እናመስግነው፣ እናመስግነው እግዚአብሔርን፣ እናመስግነው፣ እናመስግነው
እግዚአብሔርን።
ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ። ባህሩን ተሻግረን ወንዙ ደረቅ ሆነ፣ በጠላታችን ላይ ድሉ የኛ ሆነ። ከባርነት ቀንበር ፍጹም ነፃ ወጣን፣ ሕይወት የሚሰጠን መና ነው ምግባችን።
ንሴብሖ፣ ንሴብሖ ለእግዚአብሔር፣
ንሴብሖ፣ ንሴብሖ ለእግዚአብሔር። ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ። አስፈሪ ነው ያልነው ብዙ ነገር ነበር፣ ሁሉንም አለፍነው፣ አምላካችን ይክበር። ጉልበታችን ቢዝል ፈተና ቢበዛ፣ ኃይላችን ጌታ ነው የዓለሙ ቤዛ። እናመስግነው እግዚአብሔርን፣ እናመስግነው፣ እናመስግነው እግዚአብሔርን። ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ። ከዓለት ላይ ውሃ ፈልቆልን ጠጣነው፣ በጠላታችን ላይ ድሉ የኛ ሆኗል። ሕዝቦች ደስ ይበለን፣ ሕይወታችን ድኗል። ሰይጣን ጠላታችን አፍሮ ተመልሷል። ንሴብሖ
ንሴብሖ ለእግዚአብሔር።
ንሴብሖ ንሴብሖ ለእግዚአብሔር ዘቦአ ዘተሰብሖ ዘቦአ ዘተሰብሐ።
እነሆ እግዚአብሔር አምላክ ፈቅዶልን የ2013 የስቅለትን በዓል በእንዲህ ያለ መልኩ ለማክበር በቅተናል። ይህን ላደረገ በዚህ ሰዓት በዚህ ወቅት ጌታችን መድኃኒታችን ኢየሱስ ክርስቶስ ከትላንት ሌሊት ጀምሮ ተይዞ ሌሊቱን ሲገረፍ አድሮ ጠዋት በሊቶስጥራ በጲላጦስ አደባባይ ቀርቦ ተፈርዶበት የተገረፈው ኢየሱስ እንዲሰቀል አሳልፎ ለሊቃነ ካህናቱ ተሰጥቶ በ3 ሰዓት ጀምሮ እስከ 6 ሰዓት በ36 ጊዜ ወደፊትና ወደኋላ እየወደቀ ከቀራንዮ የደረሰ ቀትር ሲሆን በደረቅ እንጨት ላይ በሁለት ሽፍቶች መካከል የሰቀሉት። ስለኔና ስለ እናንተ ክብር፣ ስለኔና ስለ እናንተ ጸጋ፣ ስለኔና ስለ እናንተ ልጅነት ዳግም እግዚአብሔር ነፃነቱን ያውጅልን ዘንድ በእኛና በእርሱ መካከል የነበረውን የጥል ግድግዳ ሊያፈርስ መድኃኔ ዓለም ኢየሱስ ክርስቶስ በቤተልሔም የጀመረውን ስራውን በቀራንዮ በመስቀል ላይ ፈጽሞታል። እኛ ሞተን የነበርነውን ሕይወት ሊሰጠን ስለኛ ሞታችንን በሞቱ ለመደምሰስ በቀራንዮ አደባባይ በደረቅ እንጨት ላይ በተመሳቀለ የሰው ልጆች በጭካኔ ቢሰቅሉትም ፀሐይ በመጨለም ጨረቃ ደም በመልበስ ከዋክብት በመርገፍ አምላካቸውን ክብር የአምላካቸውን እርቃን አላሳይም ብለው ተቃውመዋል። አለትም ተሰንጥቆ የቤተ መቅደስ መጋረጃ ላይ ተሰንጥቆ የሞቱ ነፍሳትም ከ500 በላይ ከሙታን ተነስተዋል። ይህ ሁሉ የሆነው ዛሬ ነው። እነሆ ከ6 ሰዓት እስከ 9 ሰዓት ድረስ በምድር ላይ ጨለማ ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ 9 ሰዓት ሲሆን ወይቤ ተፈጸመ ኩሉ ኤሎሄ ኤሎሄ ላማ ሰበቅታኒ፣ ሁሉም በምድር ላይ በዘመነ ስጋዌ ሊፈጽመው ከእናታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በቤተልሔም ከተወለደ ጀምሮ ለሰው ልጆች ይሰጠው ያደረገው ድህነት የ33 ዓመት ከ3 ወር የነገረ ድህነቱ የ5500 የሰው ልጆች ሁሉ ታሪክ እነሆ ተፈጸመ፣ ተቀየረ ሲል ወይቤ ተፈጸመ ኩሉ አንገቱን ዘንበል አድርጎ ነፍሱን ከስጋው ለየ። 11 ሰዓት ልክ በዚህ ሰዓት ደግሞ በሌሊት እየሄደ ይማር የነበረው ኒቆዲሞስና እንዲሁም ዮሴፍ ዘአርማትያስ ሁለቱ መጥተው ከጲላጦስ ለምነው ከመስቀል ላይ አውርደው ስጋውን በመቃብር በአዲስ መቃብር ቀብረውታል። በዚህ ሰዓት ነፍሱ ወደ ሲኦል ሄደች። በሲኦል ውስጥ ያሉ ነፍሳትን ነፃ አውጥታ በ11 ሰዓት ላይ በእግረ ገነት በደብረ ቅዱስ ነፍሳት ከዓርብ ጀምሮ እስከ ሰኞ ድረስ እንዲቆዩ ሆኗል። ስለዚህ እንግዲህ አሁን ሴቦ ብለን የሙሴ እህት ማርያም የኤርትራን ባህር ተከፍሎ በተሻገሩ ጊዜ እስራኤላውያን የዘመረችውን መዝሙር አምላካችን እናመስግን የተባለውም ለዚህ ነው። ነፍሳት ከሲኦል ወደ ደብረ ቅዱስ የተሸጋገሩበት ነፃ የወጡበት ሰዓት ስለሆነ እነሆ በተሰቀለበት ወቅት በተወጋው ጎኑ ትኩስ የሞተ ሰው ትኩስ ውሃና ትኩስ ደም አይፈሰውም። ትኩስ ውሃና ትኩስ ደም ፈሶት ማይገቡ ሆኖ የተጠመቅን ልጅነትን የምናገኝበት ሆኗል። እንግዲህ እኛ የጎመዘዘው ሕይወታችንን ለማጣፈጥ መራራውን ሐሞት የጠጣ የእሾህ አክሊል የደፋ 6666 ጊዜ የተገረፈ እርሱ ኢየሱስ ክርስቶስ መጨረሻ አዳም ከነ ልጆቹ በሲኦል የነበሩትን ሁሉ አሁን በ11 ሰዓት ከሲኦል ነፃ አውጥቶ ወደ ደብረ ቅዱስ እንደወሰዳቸው ቤተክርስቲያናችን ትምህርት ያስተምረናል። ስለዚህ እንግዲህ የዛሬውን ፕሮግራማችንን እዚህ ላይ እናጠናቅቃለን። ነገ ማታ ከ22 ሰዓት ጀምሮ ሜራን Commercial Center አጠገብ ያለው ቤተክርስቲያን፣ ምክንያቱም እዚህ ውስጥ ከሆነ ከ20 30 ሰው በላይ መያዝ ስለማይችል ቁጥሩ ምንም እንኳን 50 ሰው ቢሆንም አዋቂ 50 ሰው ብቻ ነገ ሜራን በሚገኘው Commercial Center ሰፊ ስለሆነ የትንሣኤውን በዓል ከ22 ሰዓት ጀምሮ እዛ እናከብራለን። ስለዚህ ነገ ማታ ሁላችሁም እንግዲህ ከ22 ሰዓት ጀምሮ ቀድሞ የመጡ 50 ሰዎች በሜራን በሚገኘው ከአሁን በፊት ልደት በምናከብርበት የ Commercial Center ኡ ውስጥ በሚገኘው ቤተክርስቲያን የትንሣኤውን በዓል እናከብራለን ማለት ነው።
እንኳን ለዚህ ጊዜና ለዚህ ሰዓት አበቃችሁ፣ አደረሳችሁ፣ አደረሰን። ስብሐት ለእግዚአብሔር። በሰላም በጤና በክብር ሞገስ ወደ የቤት
ንሴብሖ።